ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። የአዲስ ሚዲያ ተከታታዮች፣ በዛሬው ዕለት የተሰማም የምስራች አለ። የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ የኃይል አገልግሎት መስጠት ጀምሯል። ይህንን የተመለከተ ዝርዝር መረጃም ወደ እናንተ እናቀርባለን። የአባይ ግድብ ማለትም የታላቁ የኢትዮጵያ ህዳሴ ግድብ ዛሬ ኃይል መስጠት መጀመሩ ታውቋል። ግድቡ ዛሬ ኃይል ማመንጨት እየጀመረው ካሉት 13 ተርባይኖች ውስጥ በአንዱ ተርባይን አማካኝነት እንደሆነም ተነግሯል። አንዱን ተርባይን በመጠቀም ወደ ስራ የገባው ግድቡ 375 ሜጋዋት ኃይል የማመንጨት አቅም እንዳለው የተገለጸ ሲሆን፣ ታላቁ የኢትዮጵያ ህዳሴ ግድብ የሙከራ ሂደት ሲያደርግ የነበረ ሲሆን የሙከራ ሂደቱም ተጠናቆ የኤሌክትሪክ ኃይል መስጠት መጀመሩም ተረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡን የኤሌክትሪክ ኃይል የማመንጨት ሂደቱን በይፋ ያስጀመሩ ሲሆን፣ በዚሁ የማስጀመሪያ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ያለፉት ሶስቱ የኢትዮጵያ መሪዎች ለዛሬው የህዳሴ ግድብ የምስራች መሰረት ናቸው ሲሉ ተደምጠዋል። ያለፉት ሶስት የኢትዮጵያ መሪዎች ለዛሬው የህዳሴ ግድብ የምስራች መሰረት መሆናቸውን የገለጹት ጠቅላይ ሚኒስትሩም በጉባ ተገኝተው ንግግር ያደረጉ ሲሆን፣ በንግግራቸውም ዛሬ እንደ ወትሮው ንግግር ለማድረግ አንደበት የለኝም ሲሉም ተደምጠዋል። ንግግሬ ምስጋና ላይ ያተኮረ ነው ያሉት ጠቅላይ ሚኒስትሩም በማስቀደም ቀዳማዊ አጼ ኃይለሥላሴን በማመስገን በዚያ ጊዜ ማድረግ የሚያስቸግር ቢሆንም መልካም ዘር ለልጆቻቸው አስቀምጠዋል ብለዋል። ቀጣዩ ትውልድ ይገነባዋል የሚል እምነት ይዘው የህዳሴ ግድብን ማስጀመራቸውን ጠቅሰው ያ ህልም በልጆቻቸው እውን ሆኗል፣ በልጆቻቸው በመተማመናቸው ምስጋና ይገባቸዋልም ሲሉም ተደምጠዋል። ከእርሳቸው በመቀጠል የእርሳቸው ልጅ የሆኑ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ዓለም አቀፍ ሁኔታውና አካባቢው ምቹ እንደሆነ አምነው የህዳሴውን ግድብ ማስጀመራቸውንም ጠቁመዋል። አቶ መለስ ዜናዊ ከእርሳቸው የሚቀጥሉ ትውልዶች እንደሚጨርሱት አምነው ግድቡን በማስጀመራቸው ምስጋና ይገባቸዋል ሲሉም ጠቅላይ ሚኒስትር አብይ አህመድ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምስጋና ሲያቀርቡም ተደምጠዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ግድቡን ተረክበው እስከነበረበት ስላደረሱም ያመሰገኑት ጠቅላይ ሚኒስትር አብይ አህመድ በተለይ እርሳቸው በነበሩበት ወቅት የነበረው የፖለቲካ ሁኔታ አስቸጋሪ ቢሆንም የህዳሴውን ግድብ በተቻለ መጠን ወደፊት እንዲራመድ በማድረጋቸው በእጅጉ ሊመሰገኑ ይገባልም ብለዋል። ዛሬ ከኛ ጋር ሆነው ይህን ድል በማየታቸውም እንኳን ደስ ያለው ለማለት እወዳለሁ ሲሉም ተደምጠዋል። እነዚህ ሶስቱ መሪዎች የሚከተሉት ርዕዮተ ዓለም፣ የትውልድ ቦታና የፖለቲካ አመለካከት ሳያግዳቸው ኢትዮጵያውያንን አንድ የሚያደርግ ፕሮጀክት ተቀባብለው እዚህ በማድረሳቸው ሊመሰገኑ እንደሚገባም ገልጸዋል። የጀመሩትን አመስግኖ ማለፍ ሌሎች ፕሮጀክቶችን ለመፈጸም ወሳኝ በመሆኑም እነርሱን ማመስገን አስፈላጊ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ ከሶስቱ መሪዎች በተጨማሪ ለሌሎች አካላትም ምስጋና አቅርበዋል። የውሃ መስኖና ኤነርጂ ሚኒስትር ሆነው ያገለገሉት አቶ አለማየሁ ተገኑና ዶክተር ኢንጂነር ስለሺ በቀለም በጠቅላይ ሚኒስትር አብይ አህመድ ተመስግነዋል። የኤሌክትሪክ ኃይል የቀድሞ አመራሮች የነበሩት ዶክተር ምህረት ደበበ፣ ኢንጂነር አዜብ አስናቀ እንዲሁም አሁን ያሉት የመብራት ኃይል ዋና ስራ አስፈጻሚዎች የተመሰገኑ ሲሆን፣ የህዳሴውን ግድብ የመሩት ሁለቱ ኢንጂነሮች ማለትም ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ጠቅላይ ሚኒስትሩ ዛሬ በጉባ ተገኝተው ካመሰገኗቸው ግለሰቦች መካከል ይጠቀሳሉ። በሌላ በኩል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም መልእክት ያስተላለፉ ሲሆን፣ እንደጀመርነው ለዚህ አብቅተነዋል፣ በአጭር ጊዜ ቀሪ ስራዎችን በማጠናቀቅ ወደ ተሟላ ድል እናሸጋግረዋለን ሲሉም ተደምጠዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት ኃይል ማመንጨት መጀመሩን ምክንያት በማድረግ ለመላው ኢትዮጵያውያን የእንኳን ደስ አለን መልእክትም አስተላልፏል። ለዚህ ታሪክ እውን መሆን አሻራችሁን ያሳረፋችሁ ባለሙያዎች፣ ህዝባዊ ተሳትፎን ያስተባበራችሁ አካላት፣ በሀገር ቤትና በውጭ የምትኖሩ መላ ኢትዮጵያውያን እንኳን ደስ ያላችሁ ያሉት ምክትል ጠቅላይ ሚኒስትሩ ደመቀ መኮንን የታላቁ ህዳሴ ግድብ ግንባታ ፕሮጀክት ወደ ኋላ ያለፈባቸው የታሪክ አንጓዎች ሁሌም በደማቁ እንደሚታወሱም አንስተዋል። ግድቡ በኢትዮጵያ ህዝብ የተባበረ ድጋፍና ተሳትፎ፣ የባለሙያዎች ጥረትና የአመራር ጥበብ በደረሰበት የግንባታ ደረጃ ተርባይኑ ኃይል ወደ ማመንጨት ተሸጋግሯል ያሉት አቶ ደመቀ መኮንን እንደጀመርነው ለዚህ አብቅተኗል፣ በአጭር ጊዜም ቀሪ ስራዎችን በማጠናቀቅ ወደ ተሟላ ድርብርብ ድል እናሸጋግረዋለን ሲሉም ተደምጠዋል። አዲስ ሚዲያም ለመላው የኢትዮጵያ ህዝብ እንኳን ደስ አለን ለማለት ይወዳል።